በዚህ ጉዳይ ብዙ ስላየሁ ምንም ባልል ደስ ይለኝ ነበረ፣ ግን መታገስ አልቻልኩም። በተለይ ቅዱስ ቁርባን፣ ቁርባን ምንድነው? ትዳር ምንድነው? የሚለውን ነገር በጽሞና ማየት በጣም በርከት ያሉ ሰዎች የተለያየ ሀሳብ ሲሰጡ ተመልክቻለሁ። ድንጋይ ሲወረወር ከየአቅጣጫው ማለት ነው። የባልና ሚስቱንም ሀሳብ ተመልክቻለሁ። የባልየውንም ሀሳብ ሰምቻለሁ። የሚስትየዋም ምድር ላይ ሲደረጉ የነበሩት ነገሮች ወደ ሚዲያ እንዴት መጡ፣ ሚዲያ ላይ ማን አቀረባቸው የሚለውን ነገር በደንብ ታዝቤያለሁ። እኔ በባልና ሚስት መሃል ገብቼ የሆነ ነገር መናገር ማውራት አልፈልግም። እውነት ለመናገር አከብራለሁ፣ አከብራለሁ፣ በጣም ስለማከብር ማለት ነው። አንድ ነገር ግን ሳልናገር የማላልፈው ነገር አለ። ቅዱስ ቁርባን ምንድነው? ምን ማለት ነው ቅዱስ ቁርባን ማለት? ቅዱስ ቁርባንስ ያደረገ ሰው ምን አይነት ቃል ኪዳን ነው ያለው? በዚህ ምድር ላይ ትልቅና ውዱ ነገር በህይወት ሊፈታ የዘላለም ህይወት ሊያሰጥ የሚችለው ነገር ምንድነው የሚለውን ነገር ካህናቱም፣ ቄሱም፣ ጳጳሳቱም፣ ቤተክርስቲያኒቱም፣ መጽሐፍ ቅዱስም፣ መጽሐፍት ገድላትም በተለያየ አቅራቢያ በተለያየ ቦታ እናቶቻችን አባቶቻችን በልጅነታችን ወደ ቤተክርስቲያን ሄደን ስንጠመቅ የተማርንበት ነው። ስለ ክብሩ እኔ አይደለም ማንም ገልጾ አይጨርሰውም። በፍርሃትና በመንቀጥቀጥ ይሁን ነው ስለ ክብሩ የሚነሳው። ትዳርም የተከበረ ነው። የቤተሰብ መሰረት ክርስቶስ ነው። የክርስቶስ መሰረቱ ደግሞ በምድር ላይ የቤተሰብ ነው። So በትዳር መካከል ተገብቶ የተደረገው ነገር ደስ ስላለኝ ነው። የተወረወሩ ድንጋዮችን በአብዛኛቸውን ተመልክቻለሁ። ልጅቷ አልጣመችኝም። እኔ አይደለም በቅዱስ ቁርባን እንደዚሁ ትዳር ይዘህ ገንዘብህን መደራደሪያ አይሆነኝም። ገንዘብ ሴት ልጅ ወንድ ልጅ ታብላ፣ ወንድ ልጅ ሴት ልጅ ታብላ፣ እንደዚህ ነው፣ እሷ መቀለብ የለባትም፣ እሷ እንዲህ ነው የሚባሉ ውጥንቅጥ ያሉ ነገሮችን ተመልክቻለሁ። ያም ትክክል አይደለም። ስጋ ወደሙ ወስደዋል። የእሷ ንብረት የእሱ ንብረት ነው። አይደለም አይደለም ገንዘቧን፣ ገላዋን፣ ስጋዋን፣ ማንነቷን፣ እርቃኗን፣ መለመሏን አቅፋው የተኘችው በክርስቶስ ማህተብ የታተሙ እግዚአብሔር መካከላቸው ያለው ባሏ ነው። So በገንዘብ በዛ ገንዘብ እንደዚህ ሊያረግብኝ ነው፣ እንደዚህ ሊያረግብኝ ነው ብላ የተናገረችውን ነገር እውነት ለመናገር በእኔ ተቀባይነት የለውም። ስህተት ተሰርቷል። ይሄንን ወደ ሚዲያ ያመጣችው ሴትዮ ደግሞ እንደምታስታውሱት እነዚህ ሰዎች የሚያውቁት ነገር የለም። ሚዲያ ላይ ምንድነው የሚቀርበው? Social media አጠቃቀማችን ምንድነው የሚለውን ነገር ጠንቅቀን ማየት ነው። So ይሄንን ለፖለቲካ ትርፍ ለመጠቀምና የአንድን ማህበረሰብ ለማውረድ ወይም ደግሞ ያንን ማህበረሰብ ምንድነው ብሎ ማህበረሰቡ ጭንቅላት ውስጥ ለመሳል የታሰበ ነገር አለ። ቤተክርስቲያኒቷ ላይ ለመሳል የታሰበው ነገር አለ። የፖለቲካ አቅጣጫና በሀገር ውስጥ ያለውን ነገር ትርምስ ለማስቀየስ የታሰበ ነገር እንዳለ ይሰማኛል። So እነዚህን ወደ አደባባይ ይዛ የወጣችው ልጅ፣ እነዚህን ሰዎች ወደ አደባባይ ያመጣችው ልጅ እውነት ለመናገር እሷ ትዳሯን ይዛ ሁለት ልጆችን ይዛ ስለ ባሏም አንዳንድ ነገሮች ሲነገር እየሰማው ነበረ። ለእሷ ክብር አላት። በቁርባን አይደለም ያገባችው፣ ዝም ብላ ነው ያገባችው፣ ወይም ደግሞ ተፋቅረው ምናምን ተጋብተው ሊሆን ይችላል። አልቻለም። ስለ long story የማውቀው ጉዳይ የለም። ስለ back story ዋ የማውቀው ጉዳይ የለም። ግን በሰዎች ትዳር መሃል ተገብቶ እነዚህን ሰዎች እንዲፋቱ 50,000 እሰጣሻለሁ ብሎ academically የተሻለ ጉዞ ያልተጓዘች ልጅ፣ ትልቁን ክብራ የተሸከመች ልጅ አደባባይ ላይ ትዳርሽን ስለፈታሽ 50,000 እሰጥሻለሁ ብሎ ማበረታቻ ማድረጉ ተገቢ ነው ብዬ አላስብም። ድንጋይ የምትወረወሩ ሰዎችም ረፉ። በቁርባን የተጋባችሁ ሰዎች የያዛችሁት የተመታባችሁ ማህተብ ከሀብት ከንብረት ከምድርና ከሰማይ የተሸከመ የክርስቶስን ስጋ ወደሙን ስለሆነ ያንን ብታስቡት መልካም ነው። እህቴ፣ አሁንም ነገም ከነገ ወዲያም ጊዜ አላችሁ። ወንድማችንም ሲቀዳድድ አይቼዋለሁ ፎቶ ምናምን። እሷም አደባባይ ላይ ወጥታ ቤተሰብም ጣልቃ ገብቶበታል። 200,000ም ምንም ማለት አይደለም።
ይሄ በጣም ቀላል የሆነ ነገር በመካከላችሁ ሰይጣን ገብቶ ፈተና መጥቶባችኋል። ለሁሉም ነገር ክብር ነው። ወደ ቀድሞ መንበራችሁ ብትመለሱ የሚል ምክር አለኝ። ብዙ ነገር ማለት እችላለሁ፣ ግን ብዙ ነገር አስፈላጊ ስላልሆነ የትዳራችሁን የክርስቶስን ስጋው ደሙን የወሰዳችሁበትን ቃል ኪዳን የተጋባባችሁበትን ጠብቃችሁ ኑሯችሁን ይዛችሁ ከተጓዛችሁ መልካም ይሆናል። ሆይሆታ፣ ሽብሸባ፣ ጭብጨባ እግዚአብሔር ምስክሬ ነው። ለአንድ ሳምንት እዚህ social media ላይ ልትሰሙት ትችላላችሁ። ከዛ በኋላ ትረሳላችሁ። የዘላለም ቁስልና የዘላለም ጸጸት በልቦናችሁ ይዛችሁ ትልቁን ፈተና ወድቃችሁ እግዚአብሔር አሳዝናችሁ ኑሯችሁ የምትሰሩት አይባረክም። ቀጥሎም ሊያገባሽ የሚችል ሰው የለም። ጥሩ ብዬ የማስበው ሁለታችሁ አሁን በአስቸኳይ፣ ትዳር ቀልድ አይደለም። በዚህም በዚህም ያለውን አስወጥታችሁ የንስሐ አባት ጠርቷችሁ የንስሐ አባታችሁ ቆመው ሁለቱም ባልና ሚስት አስማምተው ወደ ትዳር የሚገቡበትና ሕይወታቸውን የሚመሩበት መንገድ እንዲፈጠር ሁላችንም ጫና እናድርግ። ይሄን ብናደርግ መልካም ነው፣ ተፋተው እንዳይቀሩ በሚለው ነው። ይሄ እግዚአብሔር መልካሙን ያድርግ። ሌላ የምናገረው ነገር የለም። ድንጋይ የምትወረውሩ ሰዎች ግን ያላገባችሁ ገና ናችሁ። አግብታችሁ ያላችሁ ምንድነው social media ላይ ፖለቲካ መጠቀሚያ የምታደርጉም ሌላ ተአምር ነው። ይሄ የተገኘውን ሁሉ አወራለሁ የሚል የምናገራለሁ የሚል ካለ ደግሞ ያ መጥፎ ነው። የኔ የመጨረሻ ውሳኔ ላንቺም አይጠቅምሽም፣ ለሱም አይጠቅመውም። እግዚአብሔርን እንዳታሳዝኑ። በሆነው እግዚአብሔር ያዝንባችኋል። እግዚአብሔር ያዘነበት ደግሞ ተንከሽክሾ ተንከብክቦ ነው ሕይወቱ የሚያልፈው። So የሰጣችሁ እግዚአብሔር ክብር ነው። ይሄንን ዋጥ አድርጋችሁ ሂሳችሁን፣ ይሄንን ችግራችሁን ዋጥ አድርጋችሁ ድጋሚ ወደ ነበራችሁበት ክብር ተመልሳችሁ እግዚአብሔርን ይቅር ብላችሁ ሕይወታችሁን እንድትመሩ ጥሪዬን አስተላልፋለሁ። So ይሄ የወንድማዊነት የአንድ የእናንተው የቤተ ክርስቲያን እምነት አማኝ ስለሆንኩኝ የሚሰማኝ ልናገር ብዬ ነው። እግዚአብሔር መልካሙን ያበጅ።